ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የኢትዮጵያ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ንግግር ተቃወመ። በኢትዮጵያ ላይ ከተጣሉት ማዕቀቦች ሁሉ እጅግ የከፋው ማዕቀብ HR 66600 ነው። በጦርነቱ የወደሙ ከተሞችን መልሶ ለመገንባት የበጀት እጥረት አጋጥሟል ተባለ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናደርሳችሁ። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ለዶቼ ቬለ በሰጡት ቃል ያቀረቡት ትችት ለአንድ ወገን ያደላ ነው። መረጃውን በጣም ስህተት አለበት። ሆን ብሎ መንግስት ላይ ጫና እንዲፈጠር አሁን ላይ በተለይ በአሜሪካ የተጀመረው ኢትዮጵያ ላይ ተጨማሪ ጫና ለመፍጠር ማዕቀብ ለመጣል የሚደረገውን ሁኔታ ያግዛልም ብለዋል። ሆን ተብሎ ተዘጋጅተውበት ያደረጉት ነገር ነው እንጂ በተጨባጭ መረጃ የተደገፈ አይደለም ብለዋል። ቅዱስ ፓትርያርኩ ወገንተኛ ሆነዋል ያሉት ሚኒስተሩ የቲፒኤልኤፍን የፖለቲካ ሀሳብ የሚጋሩ ናቸው፣ ያን ነው እያደረጉ ያሉትም ብለዋል። ዶክተር ለገሰ እሳቸው ታፍኛለሁ ይላሉ። ማን እንዳፈናቸው ግልጽ አይደለም። እንደፈለጉ እየተናገሩ ነው። የቲፒኤልኤፍ የፖለቲካ ሀሳቤን የሚጋሩ በመሆናቸው ያ ሀሳብ ተጠናክሮ እንዲሄድላቸው ስለሚፈልጉ እንጂ እውነታውን ስለማያውቁ አይደለም። እውነታውን የሚጋሩ ቢሆን በአማራ ላይ ስለደረሰው ነገር ይናገሩ ነበር። አፋር ላይ ስለተፈጠረው ነገር ይናገሩ ነበር። ስለዚህ የቲፒኤልኤፍ የፕሮፓጋንዳ ማሽን ሆነው ነው እሳቸው እያገለገሉ ያሉት፣ ከሃይማኖታዊ አባትነት ውጪ ማለት ነው። ዞሮ ዞሮ መንግስት ይሄ ተገቢ አይደለም ይላል። ህዝብን ለመከፋፈል የሚያደርጉት ተገቢ አይደለም ሲሉ ተደምጠዋል። ብፁዕ ወቅዱስ አቡነ ማትያስ ከቀናት በፊት ባሰሙት ንግግር በቤኒሻንጉል ጉሙዝ ክልል የተፈጸመውን የሰው ልጆችን በእሳት የማቃጠል ድርጊት አረመኔያዊ ሲሉ በማውገዝ የተሰማቸውን ከባድ ሐዘን ገልጸው ነበር። በትግራይና በትግራይ ተወላጆች ላይ ደርሷል ያሉትን ሁሉ በዝርዝር ተናግረውም ነበር። ወደሚቀጥለው መረጃ ስንገባ በኢትዮጵያ ላይ ከተጣሉት ማዕቀቦች ሁሉ እጅግ የከፋው HR 6600 ነው። ይህ ረቂቅ ህግ በአንድ በኩል ባለፈው ዓመት እንዳደረጉት በሰብአዊ እርዳታ ስም ለህወሓት የጦር መሳሪያ ለማቅረብ ያለመ ሲሆን የኢትዮጵያ መንግስት በእርዳታ አቅርቦቱ ዙሪያ አንዳች ጥያቄ ቢያስነሳ የሰብአዊ እርዳታ አቅርቦቱን አስተጓጉሏል በሚል ማዕቀብ ይጣልበታል። በዚህ መልኩ ያለበቂ ምክንያት የሚጣለው ማዕቀብ የኢትዮጵያ መንግስት ምንም አይነት የጦር መሳሪያ እንዳይገዛ ለማድረግ እንደ ሩሲያ፣ ቻይና፣ ቱርክ፣ የተባበሩት አረብ ኤሚሬት፣ ኢራን እና ኤርትራ ከመሳሰሉት ወዳጅ ሀገራት ምንም አይነት ድጋፍ እንዳያገኝ ማድረግ እንዲሁም ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ፣ የዓለም ባንክ፣ ከአሜሪካ ልማት ባንክ፣ ከአውሮፓ ልማት ባንክ፣ ከኢሲያ ልማት ባንክ፣ ከአረብ ልማት ባንክ እና ከአፍሪካ ልማት ባንክ ምንም አይነት ብድር እንዳያገኝ ማድረግና የተጀመሩ የልማት ፕሮጀክቶች ፈንድን ማቋረጥና የመሳሰሉትን ያካትታል። ይህ ሁሉን አቀፍ የሆነ ማዕቀብ ተግባራዊ በማድረግ ረገድ ከአሜሪካ መንግስት በተጨማሪ የጸጥታው ምክር ቤት አባል ሀገራት፣ የአውሮፓ ህብረት ሀገራት፣ የኔቶ አባል ሀገራት እና ሌሎች የአሜሪካ ወዳጅ ሀገራት ተሳታፊ ይሆናሉ ይላል። በአጠቃላይ የ HR 6600 የመጨረሻ ግብ ኢትዮጵያን እንደ ሰሜን ኮሪያ፣ ኩባ፣ ኢራን ወይም ዚምባብዌ በማዕቀብ ማቆራመድና አሊያም ሀገራችንን እንደ ዩጎዝላቪያ፣ ሊቢያ፣ ኢራቅ፣ ሲሪያ ወይም የመን ማፈራረስ ነው። ይህ ረቂቅ ሁሉም ኢትዮጵያዊ ሊታገሉ የሚገባ የባርነት ቀንበር ነው። በሴራና ጦርነት ያልቻሉትን ነገር በማዕቀብ ኢትዮጵያን እንዲያፈርሱ መፍቀድ የለብንም። ወደ መጨረሻው መረጃ ስንገባ በጦርነቱ የወደሙ ከተሞችን መልሶ ለመገንባት የበጀት እጥረት አጋጥሟል ተባለ። በሰሜን ኢትዮጵያ በነበረው ጦርነት የወደሙ ከተሞች መልሶ ለመገንባት የበጀት እጥረት እንዳጋጠመው የከተማና መሰረተ ልማት ሚኒስቴር ለአዲስ ማለዳ አስታወቀ። የከተማና መሰረተ ልማት ሚኒስቴር በኢትዮጵያ በነበረው ጦርነትና በተለያዩ አካባቢዎች በግጭት የወደሙ ከተሞችን መልሶ ለመገንባት ከ2 ቢሊዮን ብር በላይ በጀት የሚያስፈልግ ሲሆን ሚኒስቴሩ ለፌዴራል መንግስት፣ ለዓለም ባንክ እንዲሁም ለተለያዩ ተራድኦ ድርጅቶች ጥያቄ እያቀረበ ነው ተብሏል። በሰሜኑ የኢትዮጵያ አካባቢዎች በጦርነቱ የወደሙ ከተሞችን መልሶ ለመገንባት የተጀመረው ጥናት ከ50% በላይ በሚባል ደረጃ እንደደረሰ እና ከዚህ ጎን ለጎን መልሶ ግንባታ የተጀመረባቸው አካባቢዎች መኖራቸውን የከተማና መሰረተ ልማት ሚኒስትር ዴኤታ ሄኖስ ወርቁ ለአዲስ ማለዳ አስታውቀዋል። ሚኒስትር ዴኤታው አክለውም እስከ አሁን ባለው ሁኔታ በጦርነቱ የወደሙ ከተሞችን ለጊዜው ለማቋቋሚያነት እንዲውል ታስቦ ለአማራ ክልል 150 ሚሊዮን ብር፣ ለአፋር ክልል 100 ሚሊዮን ብር እንደተሰጠና በፌዴራል መንግስት በኩልም የተጀመሩ ስራዎች አሉ ብለዋል። በአማራ ክልል በደቡብ ወሎ ዞን ደሴ ከተማና በሰሜን ወሎ ዞን ወልዲያ ከተማ የግለሰቦችን ቤት ከመገንባት ጋር የተጀመሩ ስራዎች እንዳሉና በቤኒሻንጉል ጉሙዝ ክልል በተለያዩ ቦታዎች በየወቅቱ በተፈጠሩ የጸጥታ ችግሮች ቤት ንብረታቸው ለወደመባቸው ከ20 ሚሊዮን ብር በላይ ተመድበው መልሶ የማቋቋም ስራ ተጀምሯልም ብለዋል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።